ክቡራን ኢትዮጵያውያን፣ ዛሬ ታሪካዊ ቀን ነው። ነሐሴ 17 ከማለዳው 12 ሰዓት ጀምሮ ከጥቂት ደቂቃዎች በፊት በመላው ሀገሪቱ ሁሉንም ኢትዮጵያውያንን ያሳተፈ፣ እነዚሁ ኢትዮጵያውያን ለሀገራቸው ታላቅ ስጦታን የሚያበረክቱበት፣ ለትውልድም የሚተርፍ ገጸ በረከትንም የሚሰጡበት ታሪካዊ ቀን ነው። በዛሬዋ ዕለት በመላው ሀገሪቱ በአንድ ጀንበር የችግኝ ተከላ መርሃ ግብር ከ600 ሚሊየን ያላነሱ ችግኞችን በመላው ሀገሪቱ ለመትከል ዛሬ ከጀንበር መውጣት ጋር አብረው በመላው የሀገሪቱ አካባቢ የሚገኙ ኢትዮጵያውያንም ወደ እነዚህ ወደ ተዘጋጁ የችግኝ መትከያ ቦታዎች በመትመም ላይ ይገኛሉ። በዚህ ታሪካዊ ዕለት ላይ በተለይ ደግሞ ባለፉት ወራት የአረንጓዴ አሻራ የችግኝ ተከላ መርሃ ግብሮች ሲደረጉ ከነበረበት ለየት ባለ መልኩ በልዩ ሁኔታ በ geo referenced ወይንም ደግሞ በሳተላይት ቦታቸው በትክክል በተለዩ ቦታዎች ላይ የችግኝ ተከላ መርሃ ግብሩ የሚካሄድ ይሆናል። በዛሬው ዕለት እንግዲህ በመላ ሀገሪቱ በሚሊዮኖች የሚቆጠሩ ዜጎች ለትውልድ ገጸ በረከት የሚያበረክቱበት፣ ለነገው ትውልድ የሚተርፍም ታላቅ ስራን የሚሰሩበት ነው። ለሀገራቸውም ስጦታን የሚያበረክቱበት ነው። እንደሚታወቀው የአረንጓዴ አሻራ መርሃ ግብር ባለፉት ዓመታት ሲተገበር በተለይ ደግሞ በሀገራችን የተመናመነውን የደን ሽፋን ለመመለስ እንዲቻል፣ ከዛም ባሻገር በአየር ንብረት ለውጥ ምክንያት በተለያየ መልኩ እየደረሰ ያለውን ጉዳትም ለመከላከል እንዲቻል፣ የምግብ ዋስትናንም ለማረጋገጥ፣ ቀጥተኛ የሆነ የኢኮኖሚ ተጠቃሚነትንም እንደዚሁ ለማምጣት፣ ከተረጂነትም ለመላቀቅ የሚደረገውን ጥረት በከፍተኛ ሁኔታ ለማገዝ ትልቅ አስተዋጽኦን ያበረከተ ሀገራዊ ተግባር ነው። እንግዲህ በዚህ ሂደት ውስጥ የከተማ ልማትን፣ ቱሪዝም ዘርፍን፣ ከዛም ባሻገር ኢንዱስትሪን ዘርፍንም እንደዚሁ በቀጥተኛ ተጠቃሚ የሚያደርግ መርሃ ግብር ነው። ይሄ የአረንጓዴ አሻራ መርሃ ግብራችን ከነዚህ ሁሉ የኢኮኖሚያዊ ተጠቃሚነት ባሻገር ማህበራዊ ትስስርን ለማጠናከርም ትልቅ አስተዋጽኦ እንደነበረው ባለፉት 5 ተከታታይ የክረምት ወራት የተመለከትነው ነው። ይህ እንግዲህ ባለፉት 5 ዓመታት በአጠቃላይ በአረንጓዴ አሻራ መርሃ ግብራችን ከ32.5 በላይ ቢሊዮን ችግኞችን መትከል ችለናል። ይሄ ምን አመጣ ለሚለው ደግሞ ቀጥተኛ ጥያቄ ምላሽ የሚሆነው ባለፉት 4 ዓመታት ብቻ በሀገራችን የተተከሉት ችግኞች የኢትዮጵያን የደን ሽፋን በ2012 ከነበረበት 17% ወደ 23% ከፍ ማድረግ ያስቻለ ትልቅ ሀገራዊ ንቅናቄም የተፈጠረበት ተልእኮ ነው። እንግዲህ በዚህ ሂደት ውስጥ በ4 ዓመታት ውስጥ ብቻ የሀገራችንን የደን ሽፋን በ6% ከፍ ማድረግ ያስቻለን በመሆኑ በቀጥታ በኢኮኖሚው እንደዚሁም በማህበራዊ ጠቀሜታዎች ላይ ያለውን ተጽዕኖ መመልከት ይቻላል። በተለይ ደግሞ ባለፈው ዓመት ከዚህ በፊት ከተደረጉት ለየት ባለ መልኩ የአንድ ጀንበር የችግኝ ተከላ መርሃ ግብር ሁሉንም ኢትዮጵያውያን ባሳተፈ መልኩ ተካሂዶ ትልቅም ውጤት የተመዘገበበት እንደሆነ ይታወሳል። ዛሬ ደግሞ እንደዚሁ በተመሳሳይ ነሐሴ 17 በልዩ ሁኔታ በሁሉም የሀገር